በአማራ ክልል በወሎ ግንባር ከነሐሴ መጨረሻ ጀምሮ በተካሄዱ ተከታታይና የተጠናከሩ ዘመቻዎች በግንባሩ ተሰልፎ ከነበረው ሶስት አሸባሪ ጁንታ ክፍለ ጦሮች ላይ ጀግናው የኢትዮጵያ መከላከያ ሰራዊት ከፍተኛ የሰብአዊና የማቴሪያል ኪሳራዎችን በማድረስ እንዲፈረካከስ ማድረጉን የ21ኛው ክፍለ ጦር ምክትል አዛዥ ኮሎኔል አለሙ ክንክና ገልጸዋል።
በግንባራችን የነበረው የጠላት ኃይል ሶስት ክፍለ ጦር ነው የነበረ። ይሄንን ሶስቱን ክፍለ ጦር በእነዚህ 4 ቀናት ውስጥ ያው በተገቢው መልኩ ሙት ቁስለኛ በማድረግ፣ ግማሹን ደግሞ ምርኮኛ በማድረግ ያው ግዳጃችንን ያጠናቀቅን።
ሽብርተኛውን ኃይል ለመደምሰስ በተደረገው ዘመቻ በየደረጃው የሚገኙ የመከላከያ ሰራዊታችን አዛዦች የቅርብ ክትትልና የቡድንና የነፍስ ወከፍ የሰራዊታችን የተቀናጀ የተኩስ ብቃት ለድሉ መመዝገብ ከፍተኛ ሚና መጫወቱን የገለጹት የ30ኛው ክፍለ ጦር ዋና አዛዥ ኮሎኔል መላኩ ዘላለም፣ ግፈኛውን አሸባሪ ቡድን ለመደምሰስ በተደረገው ርብርብ የደጀኑ ሕዝባችን ያልተቋረጠ ሁለንተናዊ ድጋፎችም ጉልህ ድርሻ እንደነበረው ተናግረዋል።
የጠላትን ኃይል ሙሉ በሙሉ በመደምሰስ ወደ 761 ሙት አድርገናል። ቁስለኛ ደግሞ ከዛ በላይ ነው። እንግዲህ እየጎተተው ስለነበረ በሴኖትራክ ነው እየጫነ፣ ወደ አምስት ሴኖትራክ እየጫነ ወርዷል። ስለዚህ በዚህ መሰረት ይህንን ጠላት ደምስሰናል። ህዝባችንም ደስተኛ ነው። ህዝቡ የኛ የቆሰለውን ሰው በማንሳት እየተከታተለ እግር በእግር፣ ምክንያቱም ቤቱን አስለቅቆታል። ዘራፊ ነው፣ አጥፊ ነው። ስለዚህ ከዚህ በመነሳት ህዝቡም በጣም ቁጭት አለው።
በዚህም ግንባር በተደረገው ዘመቻ የወራሪው ሽብርተኛ ቡድን አከርካሪ መመታቱን የተናገሩት የክፍለ ጦሩ ዋና አዛዥ፣ ጠላት ሲጠቀምባቸው የነበሩ በርካታ የነፍስ ወከፍ መሳሪያዎች፣ የተለያዩ መትረየሶችና ዲሽቃዎች ከነመሰል ተተኳሾቻቸው መማረካቸውንም ገልጸዋል።
አሁን የተገኘ የጦር መሳሪያ ወደ 150 ክላሽ ተገኝቷል። አሁንም እየተለቀመ ነው ገና። ስድስት መትረየስ ተይዟል። ሁለት ስናይፐር ማርከናል። ድሽቃ ማርከናል። ወደ 7000 የድሽቃ ጥይት ተማርኳል። ወደ 5000 የብሬን ጥይት፣ የክላሹን አልቆጠርም፣ መቁጠር አንችልም። በማዳበሪያ ነው የተያዘው።